በአንድ ሀገር ለንጉሱም ለሕዝቡም ያስቸገረ ሌባ ነበር። ንጉሱ ሕዝቡን ሰብስቦ ሌባውን መዘው እንዲሰጡት ቢያባብልም ሌባውን የሚያውቅ በመጥፋቱ ሊሆን አልቻለም። ከዕለታት አንድ ቀን ታዲያ ንጉሱ በሀገሩ ካለ ሰፊ ሜዳ ላይ ሕዝቡን ሁሉ እንዲኮለኮል አደረገ። እንደ ወትሮው ሁሉ ዛሬም ሕዝቡ ሌባውን እንዲያጋልጥና እንዲሰጠው ተናገረ። ግን ምንም ፍንጭ የለም። በዚህ ጊዜ አካባቢው ካለ አንድ ጨለማ ቤት ውስጥ አንድ አህያ እንዲታሰር አደረገና ለሕዝቡ የሚመለከተውን መመሪያ አስተላለፈ። ሁላችሁም በተራ ወደዚች ክፍል እየዘለቃችሁ የአህያውን ጭራ ትጨብጣላችሁ። በዚህ ጊዜ አህያው ሌባው ሲነካው ይጮሃል። ያኔ ሌባውን እናውቀዋለን ይላል። በሌባው ምክንያት ሲታወክ የሰነበተው ሕዝብ ደስ ይለውና ሂደቱ ቀጠለ። ሕዝቡም ሁሉ በየተራ እየገባ የአህያዋን ጭራ እየጨበጠ ይወጣ ጀመር። ሁኔታው ቀጥሎ የሌባው ተራ ደረሰና ወደ ጨለማው ቤት ይዘልቃል። ከቤቱ ውስጥ ከአህያዋ በስተቀር ማንም የለም። ሌባው ግራና ቀኙን አይቶ ተመልካች ለሌለው የአህያውን ጭራ ቢነካ ያጋልጠኛል ብሎም ስላሰበ አንተ አህያ ሞኝህን ፈልግ ይልና ጭራውን ሳይጨብጥ እንዲሁ ይወጣል። በልቡም ሰራሁለት ይህ ጅል ንጉሥ ይላል። ሕዝቡ ሁሉ ድርጊቱን ፈጽሞ ሲያበቃ ንጉሱ ዙሪያውን ካስከበበ በኋላ እያንዳንዱን ሰው ወደ ዙፋኑ እንዲቃረብ አደረገ። የሁሉንም እጅ እጃቸውን ማሽተት ይጀምራል። ይህንን ያደረገው ያለ ምክንያት አልነበረም። የአህያውን ጭራ ውድና ልዩ የሆነ ሽቶ ቀብቶት ስለነበር እንጂ። ሌባው ሆዬ ሀገር ሰላም ብሎ መዳፉን ለንጉሱ ይሰጥና ሲሸተት ባዶ ሆኖ ይገኛል። ከዚያማ ያው እርምጃ ይወሰድበትና ሀገሪቷ በንጉሱ ብልህነት ከመታወክ ዳነች ይባላል። አበው ሲናገሩ እውነተኛ ፍርድ እውነተኛ ዳኛ እስኪገኝ ይዘገያል ይላሉ። በዚህ ታሪክ በኃይል መጠቀምን በጥበብ ማስተዳደር ሲልቀው እናያለን። ሁልጊዜ አጭበርባሪ እንደሆነ አይዘለቅምና ራሳችንን ወቅሰን ንስሐ መግባቱ ብልህነት ነው።